እንደምን አላችሁ የሲኤምቲቪ ተከታታዮች? የመጨረሻውን ዘመን ትምህርት ወይም ደግሞ ስለ መጨረሻውን ዘመን ነገር ተብሎ የሚታወቀውን ትምህርት እየተማርን እንገኛለን። የዮሐንስ ራእይን ከምዕራፍ 1 ጀምሮ እስከ 3 ተመልክተናል። በመሀል ደግሞ መጀመሪያ የጀመርነውን ስለ መጨረሻው ዘመን በርዕስ እያየን ነው። ተመልሰን ወደ ራእይ መጽሐፍ ምዕራፍ 4 በቅርብ እንመለሳለን። ግን እንደ ሳመሪ በራእይ ምዕራፍ 4 እስከ መጨረሻው ድረስ ያለው ነገር ጥቅልል ብሎ ደግሞ በመጨረሻው ዘመን ትምህርት ውስጥ ስለተጠቃለለ እሱን ካየን በኋላ የሚቀጥለውን የራእይ መጽሐፍ ምዕራፍ በምዕራፍ ቁጥር በቁጥር በምናይ ጊዜ ላያስቸግራችሁ ይችላል ብለን ስላሰብን ወደዛ ተመልሰን እያየን እንገኛለን። ስለዚህ ዛሬ ደግሞ እሱን አብረን የምንመለከትበት ጊዜ ነው። እግዚአብሔር ስሙ የተባረከ ይሁን። አሁን መንፈስ ቅዱስ ዓይኖቻችን እንዲከፍት መረዳትና ጥበብን እንዲሰጠን አብረን እንጸልይና ትምህርታችን እንቀጥላለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ለታላቁ ስምህ ይሁን። ዛሬ ደግሞ ጌታ ሆይ ስለዚህ አንተ ስለያዝከው የዘላለም አጀንዳ ስለ መጨረሻው ዘመን ልንነጋገር በፊትህ አለን። በጌታ በኢየሱስ ክርስቶስ ስም ይሄን ምስጢር እንድትገልጥልን እንጠይቅሃለን። መንፈስ ቅዱስ የጥበብና የመገለጥን መንፈስ ስጠን። ትንቢትን ማንም ሊተረጉም አይችልም፣ አንተ ተናግረሃል። ዛሬ ከራሳችን አውጥተን ሳይሆን መንፈስ ቅዱስ አንተ የሰጠህንን አንተ ያሳየህንን ያንተን ሐሳብና ፈቃድ በኢየሱስ ስም ለሚሰሙን እንድትገልጥላቸው እንለምንሃለን። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ስም አሜን አሜን። ቅድም እንዳልነው ባለፈው የሺህ ዓመት መንግስት ወይም ደግሞ የሚሊኒየሙ መንግስት ብለን ባለፈው ፕሮግራማችን ጀምረናል። እንደ መነሻ ያነበብነው የዮሐንስ ራእይ ምዕራፍ 20 ከቁጥር 1 እስከ 5 ነው። ዛሬ ደግሞ ከዛ የሚቀጥለውን ከነቢይ ብሩክ ጋር ሆነን አብረን እየተነጋገርን እንቀጥላለን። ባለፈው ሳምንት መነሻችን የሺህ ዓመት መንግስት ወይም ሚሊኒየም የሚለው መነሻ አድርገን ያነበብነውን ክፍል አሁን እንደገና አነበዋለሁ። በጣም የሚገርም ቃል ስለሆነ የጥልቁን መክፈቻ እና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው ይላል። ጌታ ስሙ ይባረክ። የሺህ ዓመት መንግስት ምን እንደሆነ ባለፈው በዝርዝር ለማየት ሞክረናል። የዚህ ሺህ ዓመት መንግስት ምን አይነት ባህሪያቶች አሉት፣ ወይም በሺህ ዓመት መንግስት ምን እንጠብቃለን የሚለውን ለማየት ሞክረናል። የሺህ ዓመት መንግስት ዜጎች ወይም ተካፋዮች እነማን ናቸው የሚለውንም ለማየት ሞክረናል። በሺህ ዓመት መንግስት ጊዜ ምን ይሆናል? ምንድን ነው የሚሆነው? በፖለቲካው፣ በኢኮኖሚው፣ በሃይማኖቱ ማለትም በእምነት አኳያ ምን አይነት መንግስት ነው የሚሆነው የሚለውን ተመልክተናል። ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ የምድር ንጉሥ ሆኖ በምድር ላይ 1000 ዓመት ሲነግስ የምድር ኢኮኖሚ ምን ይመስላል? የምድር ፖለቲካ ምን ይመስላል? የምድር ደግሞ እምነት ወይም ሃይማኖት ምን ይመስላል የሚለውን በአጭሩ ለማየት ሞክረናል። ማለትም እግዚአብሔር አምላክ አዳምን ሲፈጥረው በምድር ላይ እንዲሆን ያሰበውን ኋለኛው አዳም በምድር ላይ ሆኖ የሚያሳይበት 1000 ዓመት መንግስት ነው። ጌታ ስሙ የተባረከ ይሁን። የሺህ ዓመት መንግስት ላይ በፖለቲካው በኩል ሁሉም ሰላም የሚሰፍንበት፣ ጦራቸውን ማጭድ ለማድረግ የሚቀጠቅጡበት፣ እንደዚሁ በምድር ላይ ብልጽግና፣ ስኬት፣ ክንውን በኢኮኖሚው የሚሆንበት፣ ምድር ባለፈው እንዳየነው እንደገና ፍሬያማ የምትሆንበት፣ ከእርግማን የምትፈወስበት ዓመት 1000 ዓመት እንደሆነ ተመልክተናል። በእምነትም ደግሞ ሰዎች በዛን ጊዜ እጅግ ክፉ የማይሆኑበት፣ ማያምኑ ሊኖሩ ይችላሉ። ግን ደግሞ የአሁኑ ክፋት ዲያብሎስ 1000 ዓመት ስለሚታሰር ከኋላ ሆኖ የሚገፋቸው እንደማይኖር እና ለ1000 ዓመት እስከ 1000 ዓመቱ መጨረሻ አካባቢ ድረስ በምድር ላይ እግዚአብሔርን መፍራትና እግዚአብሔርን ማወቅ እንደሚበዛ ተነጋግረናል። ዛሬ በዚህ 1000 ዓመት ላይ ደግሞ ሌላ ጠለቅ ብለን የምናየው ጉዳይ ይኖረናል። ጌታ ስሙ ይባረክ። የ1000 ዓመት መንግስት ብለን ስንነጋገር በአጠቃላይም ስለ መጨረሻው ዘመን በምንነጋገርበት ጊዜ በመጨረሻው ዘመን ጉዳይ ሁሉም ሰዎች አንድ አይነት አመለካከት የላቸውም። አብዛኛው ክርስቲያን የተለያየ አመለካከት አለው። ባለፈውም ስለ ጌታ ኢየሱስ ክርስቶስ ዳግም ምጽአት በምናወራ ጊዜ ቢያንስ እንኳን አምስት አይነት አመለካከቶች እንዳሉ ወይም አስተሳሰቦች እንዳሉ ተመልክተን ነበር። የ1000 ዓመቱን መንግስትን በተመለከተ እንደዚሁም ደግሞ ከዚህ በኋላ የምናየው አለ rapture ንም ወይም መነጠቅ የሚባለውን እና ሚሊኒየም የሚባለውም ላይ የተለያየ አመለካከት ወይም እይታ አለ። ዛሬ እነዛን እይታዎች እናያለን። እነዛን እይታዎች ማየት የሚያስፈልገን ምክንያቱ ምንድን ነው? እኛም ራሳችን በተለያየ ጊዜ አሁን ራሴን ስመለከተው ጌታን እንደተቀበልኩ ሰሞን ስለ ፍጻሜው ዘመን የነበረኝ መረዳት ነበር። በመሀል ላይ ደግሞ የነበረኝ አለ፣ በኋላ ደግሞ ቆይቶ የነበረኝ አለ እና በየጊዜው የሚደበላለቅ አይነት መረዳት ነበር። እንደዚሁም ደግሞ እነዛ አስተሳሰቦች አንዱ ከአንዱ እየተደባለቀ አብሮ የማይሄድ አስተሳሰብ፣ ለምሳሌ ሰው ሲሞት የቀብር ስነ ስርዓት ላይ የሚባሉ ንግግሮች አሉ። ስደትና መከራ ሲበዛ ክርስቲያኖች የምንላቸው ንግግሮች አሉ። Consistency ይጎላቸዋል፣ ማለት ወጥነት ይጎላቸዋል። እነዛ ወጥነት የማጣቱ ምክንያት ምንድን ነው? የአስተምህሮ ችግር ነው። መጽሐፍ ቅዱስም ሲናገር በትምህርት ነፋስ ወዲህና ወዲያ እያልን ይላል እና የተረጋገጠ የተጠና ትምህርት ወጥነት ያለው ትምህርት ከሌለ ወዲህና ወዲህ ሀሳባችንና አመለካከታችን ሊወዛወዝ ይችላል። ስለዚህ የሌሎችንም እኛ እንኳን እንደዛ ብለን ባናምን አመለካከታቸውን ማወቁ አስፈላጊነት ይኖረዋል። አንዱ አመለካከት ላይ ያለ አመለካከት ሌላው ላይ ገብቶ እንዳይረብሸው እና ንጹሕ የሆነውንም ነገር እንዳያበላሸው ለማድረግ ማለት ነው። እግዚአብሔር ስሙ ይባረክ። ግን በምን ምክንያት ነው መደበላለቁ? ለምን ብዙ አይነት አመለካከት በአንድ ነገር ዙሪያ ይፈጠራል ብለን መጠየቅ ይኖርብናል። እንዳው እንደምንጠይቅም እርግጥ ነው መጽሐፍ ቅዱስ አንድ ነው፣ ጌታም አንድ ነው፣ መንፈስ ቅዱስ አንድ ነው፣ እምነት አንድ ነው። ግን በአመለካከት ዙሪያ ወይም በአንድ ጉዳይ ላይ ያለን አስተሳሰብ ግን በ group ደረጃ እንኳን ብዙ እንለያያለን። ስለ ሚሊኒየሙ ደግሞ group ኦች አሉ። ማለት የተለያየ group አንድ ላይ አንድ ላይ ሆኖ አስተሳሰብ አለ። ማለት ራሳቸውን አሰባስበው ማለት ሳይሆን ስለ ሚሊኒየሙ ባላቸው መረዳት categorize ተደርገው የተቀመጡ አስተሳሰቦች አሉ። እነሱን ጥቂት ብናያቸው መልካም ነው ብዬ አስባለሁ። እነሱን ከማየታችን በፊት አሁን ያልኩትን ጥያቄ መልስ ይሆናል ብዬ የማስበው ነገር አለ። ምንድን ነው እሱም? የአመለካከቶች መደበላለቅና መለያየት። መደበላለቅም አለ፣ መለያየትም አለ። እና የነዛ ምክንያት ምንድን ነው የሚለውን ብናይ መልካም ነው። መደበላለቁና መለያየቱ ምን ችግር ያመጣል? የአስተሳሰብ መደበላለቅ የአኗኗርን መደበላለቅ ያመጣል። የንግግርን መደበላለቅ ያመጣል። አንድ ሰው በአስተሳሰቡ ጥርት ያለ አመለካከት ከሌለው በአኗኗሩም ጥርት ያለ አኗኗር አይኖረውም። ለምሳሌ አንድ ሰው የ1000 ዓመት መንግስት ከክርስቶስ ምጽአት በፊት ነው ብሎ ሲያስብ እና ክርስቶስ ከመጣ በኋላ ነው ብሎ ሲያስብ የአኗኗር style ኡ አንድ አይነት ሊሆን አይችልም። ስለዚህ አስተሳሰባችን፣ አኗኗራችን፣ አካሄዳችን፣ አነጋገራችን እና የህይወት ዘያችን የሚቆጣጠር ስለሆነ እሱ ላይ ትንሽ ትኩረት ማድረግ አስፈላጊ ነው። ሌላው ደግሞ የተዛባ አስተሳሰብ ምንጩ ምንድን ነው የሚለውን ማየት ያስፈልገናል። ለምሳሌ የተሰሎንቄ ቅዱሳን ስለ ዓለም ፍጻሜ በነበራቸው የተዛባ አመለካከት በመካከላቸው ስራ የማይሰሩ ሰዎች ነበሩ። አንዳንድ ፈተናዎች በዙሪያቸው ስለነበሩ የስደት ጊዜ ነበረ እና የመከራም ጊዜ ነበር። በዛን ምክንያት በቃ መጨረሻው መጥቷል ማለት ነው፣ ጌታ ኢየሱስ ሊመጣ ነው፣ ስለዚህ መስራት ምን ያስፈልገናል ብለው የማይሰሩ ሰዎች ነበሩ እና ሌሎቹ ደግሞ እቃቸውንም ንብረታቸውንም ሽጠው በታሪክ ሲነገር የሸሹ ከከተማ ወጥተው ወደ ሌላ ስፍራ የሚሄዱ ነበሩ። ሌሎቹ ደግሞ እንደዚሁ የጌታን ምጽአት በአግባቡ ካለመረዳታቸው የተነሳ ያዘኑ ደግሞ ነበሩ። ስለሞቱ፣ በመከራ ስላለፉ፣ መሰማዕት ስለሆኑ ሰዎች ጨለምተኝነት የተሰማቸው በቃ እነሱ የዚህ የጌታ ኢየሱስ ክርስቶስ ምጽአት የክብሩ ተካፋይ አይሆኑም ማለት ነው፣ በሞት አምልጧቸዋል ብለው የተጨነቁ ነበሩና ጳውሎስ ደብዳቤውን ሲጽፍላቸው ለተሰሎንቄ ሰዎች እነዚህን አስተሳሰቦች correct የሚያደርግ የሚያርም ነው የጻፈ። አንደኛ ምን ይላቸዋል? በእኛ በቃል ወይ በመልእክት እንደመጣ አድርጋችሁ የጌታ ምጽአት ደርሷል ብላችሁ አትናወጡ፣ panic አትሁኑ ይላቸዋል። እንደዛ አትሁኑ ይላቸዋል። በሌላ በኩል ደግሞ ሞተው ስላሉት ደግሞ እንድታውቁ እፈልጋለሁ። እንዲያውም እርስ በርሳችሁ በዚህ ቃል ተጽናኑ።
ጌታ ሲመጣ የሚኖሩ ሰዎች ደግሞ ሞተው የነበሩት እንደማይቀድም፣
ስለዚህ የሞቱ ሰዎችም ይነሳሉ።
ይነሳሉ።
እኛ በጌታ ኢየሱስ ክርስቶስ ከሙታን ተነስቷል ብለን የምናምን ከሆነ እንግዲያውስ የሞቱትም ከእርሱ ጋር ይመጣሉ ነው ያላቸው።
ሰዎች ደግሞ እንደሚነሱ
እና ማለት መጨመር የፈለግከው ካለ እንዳላቋርጥ።
ለዚህም ነው አሁን የሚያስፈልገው እነዚህን አመለካከቶች ለይቶ ማየት። ቅድም እንዳለው መለያየትና መደባለቅ አለ። ማለት አንዱን አመለካከት ሙሉ ለሙሉ ከአንዱ ሊለያይ ይችላል። ግን በአንዱ ውስጥ ያለው ፍሬ እነዚህ ለይተን ካለማወቅ የተነሳ እኛም በምናምነው ነገር ላይ ሊደባለቅ ይችላል። ስለዚህ ምንጫቸው ከየት እንደሆነ እንደዚሁም ደግሞ ይህንን ያመኑ ሰዎች እነዚህን ያስተማሩ ሰዎች ከምን ተነስተው ይህን እንዳሉ ማወቅ መልካም ነው። እንደገና ደግሞ የእግዚአብሔር ቃል ጳውሎስ ለተሰሎንቄ ሰዎች ሲናገር እንዳደረገው የሚያስተካክለን ነው ወደ እውነተኛው። ምክንያቱም ይሄ የመዘጋጀት ጉዳይ ነው። ጌታ ሲመጣ እንዳልነው ቅድም የምናምነው ነገር ነው የሚያዘጋጀን። የተሳሳተን ነገር ያመነ ሰው ለምሳሌ ወደፊት በምናየው በመነጠቅ ጉዳይ ላይ መነጠቅን ሙሉ ለሙሉ የማያምኑ ሰዎች አሉ። እንደዚሁም ደግሞ መነጠቅ ከታላቁ መከራ በፊትና በኋላ ነው ብሎ የሚያምኑ አሉ። እንደዚሁም ደግሞ selective rapture የሚባልን የሚያምኑ አሉ። ማለት ከቅዱሳን መሀል የተመረጡት እንደሚሄዱ የሚያምኑ አሉ። ሁሉም ደግሞ በጌታ በኢየሱስ ያመነ እንደሚሄድ የሚያምኑ አሉ። እና አሁን ያንን የሚያምኑ ሰዎች ሁላችንም እንሄዳለን ብሎ የሚያምን ሰው ሕይወቱን የማስተካከል ነገር ላይኖር ይችላል። በዚህ ትምህርት መሀል ያለ ሰው ሕይወቱን የማስተካከል ነገር ከሌለ ምናልባትም በዛ ጊዜ መተላለፍ ሊሆን ይችላል። ከጌታ ጋር ጌታ ሊወስድን በሚመጣ ጊዜ መተላለፍ ሊሆን ይችላል። ለዛ ለይቶ ማየቱ አስፈላጊው እዚህ ጋር ነው።
ጌታ ይመስገን። በጣም በጥሩ ሁኔታ ነው ያስቀመጥከው። እግዚአብሔር ይመስገን። ስለዚህ የመደበለቁ ወይም ደግሞ የአመለካከቶች ልዩነት ምክንያት ምንድን ነው? ወይም ጥርት ያለ እውነት እያንዳንዳችን ላለመኖሩ ምክንያቱ ምንድን ነው ብለን ስንመለከት በመጀመሪያ ደረጃ አንደኛ ብዬ ማስበው መጽሐፍ ቅዱስ ላይ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? ከእውቀት ከፍለን እናውቃለን ይላል። እና ተከፍሎ ማወቅ ራሱ እውቀትን ከፍሎ ማወቅ ግድም ነው። ሙሉ እውቀት ሊኖረን አይችልም። ስለዚህ እርስ በርሳችን መማማር የሚያስፈልገን ከእውቀት ከፍለን፣ አንተ የምታውቀው አለ ከፍለህ፣ እኔ ደግሞ ከፍዬ ነው የማውቀው፣ እኔ ሁሉን አላውቅም። ስለዚህ አንተ ያወቅከውን ስታካፍለኝ እኔ ላይ ይጨመራል፣ እኔ ያወቅኩት አንተ ላይ ይጨመራል። እና አንዱ ከአንዱ የመማር ባህል በራሱ ወደ አንድ አይነት መረዳት፣ ወደ አንድ አይነት የእውቀት ሙላት እንድንመጣ ያደርገናል ማለት ነው። ሌላው ይሄ እንዳለ ሆኖ ከእውቀት ከፍለን ማወቃችን የጋራ የሁላችንም ችግር ሆኖ እያለ ግን ደግሞ በትምህርቱ አኳያ የእግዚአብሔርን ቃል በማስተማር እና በመማር ሂደት ውስጥ አንደኛው የ view የእይታ መለያየቶች ምክንያት አንደኛው ወይም ትክክለኛ view ደግሞ በተለይ ያለመያዝ፣ ትክክለኛ መረዳት አለማግኘት፣ መጽሐፍ ቅዱስ እንደሚል ያለማለት ችግር ምንድን ነው ብዬ አስባለሁ። አንደኛው የእግዚአብሔርን ቃል በአግባቡ በትኖ ወይም ለይቶ አለማየት ነው። የእግዚአብሔርን ቃል በአግባቡ በትኖ ለይቶ በስርዓት በስርዓት የማየት ችግር እንግሊዘኛው ላይ በተለይ ሁለተኛ ጢሞቴዎስ 2:15 ላይ ጥሩ ቃል ነው የሚጠቀመው። ምንድን ነው የሚለው? Dividing the word of truth ምንድነው? Rightly dividing the word of truth, rightly dividing the word of truth፣ የእውነትን ቃል በትክክል ከፍሎ ለይቶ መረዳት ያስፈልጋል። ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 በአማርኛ እናንብበው። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። እንግሊዘኛው ግን እንደዚህ ይላል፣ "Study to show thyself approved unto God, a workman that needs not to be ashamed, rightly dividing the word of truth." የማያሳፍር እና በእግዚአብሔር ፊት ደግሞ የተረጋገጠ approved የሆነ የእግዚአብሔር ሰው አገልጋይ ምን አይነት ነው? Rightly የእግዚአብሔርን ቃል divide የሚያደርግ ማለት ነው። እና አንዱ ችግር ብዬ የማስበው የእግዚአብሔርን ቃል በትክክል ከፍሎ አለማየት ነው። ከፍሎ አለማየት ስል ምን ማለት ነው? ለማን ተነገረ? ለመቼ ጊዜ ተነገረ?
በምን ሁኔታ ላይ ሆኖ ተነገረ?
በምን ሁኔታ ሆኖ ተነገረ የሚለውን ነው። በተለይ ደግሞ ለማን የሚለውን ስንመለከት ይሄ በጣም እጅግ ዋና ነገር ነው። መጽሐፍ ብዙ ጊዜ ብድግ አድርገን የተጻፈ ቃል እንወስደዋለን። በእርግጥ የተጻፈው የእግዚአብሔር ቃል ሁሉ መጽሐፍ ቅዱስ እንደሚናገር ለትምህርታችን ተጽፏል፣ ለተግሳጽ ተጽፏል፣ ልብን ለማቅናት ተጽፏል። ጌታ ይመስገን።
ሁለተኛ ጢሞቴዎስ 3:16 ላይ እንዳለው ማለት ነው።
ምን ይላል?
የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል።
ለትምህርት፣ ለተግሳጽ፣
ልብን ለማቅናትና በጽድቅ ላለው ምክር።
የእግዚአብሔር ቃል ሁሉ፣ በነገራችን ላይ ቅዱሳን፣ የእግዚአብሔር ቃል በአጠቃላይ ጠቃሚ ነው ለሁላችንም። አንደኛ ቆሮንቶስ ምዕራፍ 10ም ተጽፏል። ምን ይላል? በዘመናት መጨረሻ የደረሰብንን እኛን ሊያስተምረን ተጻፈ ይላል። አሁን ደግሞ እንደ ነቢይ ብሩክ እንዳነበበው ሁለተኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ላይ እንዳለው የእግዚአብሔር ቃል የተጻፈበት ምክንያቶች አሉ። ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር። እነዚህ አንድ ሰው እግዚአብሔርን በመምሰል እንዲያድግ የእግዚአብሔር ቃል የሚረዳው ነገር ነው። ስለዚህ ሁሉም የእግዚአብሔር ቃል ከነዚህ አንዱን ይሰራል። ዛሬ አንዱን ይሰራል፣ ሊገስጸኝ ይችላል። ነገ ደግሞ ልቤን ማቅናት ይችላል፣ ሊመክረኝ ይችላል። እንደዚህ እና ሆኖም ግን የትንቢትን ቃል ማንም ሰው ለራሱ መተርጎም አይችልም ይላል። በኋላ መተን እናየዋለን። ይሄ አሁን ያልነውን እንደዚሁም ይሄ እንደው ከይቅርታ ጋር እንግሊዘኛ ቋንቋችን አይደለም፣ ግን በጣም ጥሩ አድርጎ ይገልጻል። ምን ይላል? All scripture is given by inspiration of God and is profitable for doctrine, for reproof, for correction, for instruction in righteousness ይላል። በጽድቅ ላለው መመሪያነት፣ ለጽድቅ መመሪያነት፣ ለ correction፣ ለ reproof፣ ለ doctrine፣ ለትምህርት የሚለው doctrine ማለት ነው። እና doctrine ን እንዴት ነው develop የምናደርገው? እሱ ላይ ነው አሁን አንዱ በጣም ትልቁ ችግር። Doctrine ትምህርት እና ተግሳጽ ምክር የተለያየ ነው፣ የተለያየ ነው። ስለዚህ አንድን ነገር doctrine ለማድረግ ወይም ትምህርት ለማድረግ በምንፈልግ ጊዜ በተለይ ለማን፣ መቼና ለምን ተጻፈ የሚለው በጣም አስፈላጊ ነው። ማለት የእግዚአብሔርን ጠቅላላ እቅድ ማወቅ ያስፈልጋል። እግዚአብሔር ምንድን ነው መስራት የፈለገው? ግቡ ምንድን ነው?
Finally እግዚአብሔር ምንድን ነው ማምጣት የፈለገው፣ ከዛ በኋላ ደግሞ እንዴት ነው ሊያመጣ የፈለገው ያን ነገር የሚለውን ጀነራል የሆነ perspective ካለን ያ ነገር እየቀለለ ይመጣል። ከትልቁ ምስል ወደ ትንሹ መምጣት ቀላል ነው። ከትንሹ ግን ከተነሳን ወደ ትልቁ መምጣት አንችልም። አንድ screen ላይ ያለ ምስል ብንመለከት እና screen ኑን በጣም እያሰፋነው እያሰፋነው ምስሉን ብንሄድ መጨረሻ ላይ pixel ኦችን ነው የምናየው። ከ pixel ኦቹ ተነስተን እዛ screen ላይ ያለው ምስል ምን እንደሆነ መረዳት አንችልም። ነገር ግን አጥበን ብናየው እና ሙሉ ምስሉን ብናይ ከዛ በኋላ detail ኡን በምንፈልገው መጠን እያየነው መሄድ እንችላለን። ካለዛ ግን ዓይን ይሁን አፍንጫ ይሁን እግር ይሁን እጅ ይሁን የማናይበት ደረጃ ላይ እንደርሳለን ማለት ነው። መጽሐፍ ቅዱስንም በምናይ ጊዜ፣ ፍቾቹን በምንመለከት ጊዜ በመጀመሪያ ከጠቅላላ የእግዚአብሔር አጀንዳ መነሳት ያስፈልገናል። ከዛ አጀንዳ ስንነሳ ነገሮች ሁሉ ቀላል እየሆኑን ይመጣል ማለት ነው።
ከትልቁ ምስል ማለት ነው።
ከትልቁ ምስል ወደ ትንሹ እየወረድን መምጣት ያስፈልጋል። ለዚህ ነው መጽሐፍ ቅዱስን ቢቻል ከዘፍጥረት እስከ ራእይ ደጋግሞ ጨርሶ ማንበብ መልካም ነው። ደጋግሞ ጨርሶ አንድ ሰው ሲያነብ በውስጡ አንድ ምስል ይኖረዋል። ከዛ ሁሉ የተሰበሰበ ምስል ይኖረዋል። ከዛ ተነስተን ማየት እንችላለን። በተለይ ለማን ነው የተጻፈው የሚለውን ስንመለከት ሶስት ተደራሲያኖች አሉ። ዋና ተደራሲያን አሉ ሶስት። እነሱን ለይቶ ማየት በጣም አስፈላጊ ነው። አንደኛው እስራኤል ነች። ሁለተኛው ደግሞ ቤተክርስቲያን፣ ማለት ቤተክርስቲያን ስንል በክርስቶስ የሆነው ማለት ነው። አይሁድም ግሪክም ወይም አህዛብም ማንኛውም ሰው ማንኛውም አሁን በክርስቶስ የሆነን ሰው ወይም አዲሱን ሰው የሚያመለክት ነው።
ጨዋም ባሪያም ያልሆነ የተባለው ማለት ነው።
ሌላው አህዛብ ማለት ከእስራኤልም ከቤተ ክርስቲያንም ውጭ የሆነው ወይም አረመን የሚባለው ድሮ ማለት ነው፣ heathens የሚባለው። እነዚህን ለይተን ማየት ያስፈልገናል። አሁን ብዙ ጊዜ እንደተለመደው ቅድም ልል የፈለግኩት ነገር ምንድን ነው? ለእስራኤል የተገባውን ትንቢታዊ ተስፋ ለግላችን ማድረግ አንችልም። ያ ቃል ሬማ ሊሆነን ይችላል። ሬማ ማለት አሁን ባለንበት ጊዜ ያን ቃል እግዚአብሔር ተጠቅሞ ለአብርሃም የተነገረውን ቃል ለእኔ ይሰራል። ጌታ ይመስገን።
አሜን።
ሌላ
የእግዚአብሔርንም ማንነት እንረዳ። ይቅርታ ማቋረጤ ግን አሁን እግዚአብሔር ለእስራኤል በምድረ በዳ ምንጭ እንደሚያፈልቅ ተናግሯቸዋል። ያ ትንቢት ቀጥታ ለእስራኤል ነው የተነገረው። እንደገና ደግሞ ጊዜውም አልፏል ማለት ተፈጽሟል። ያ ትንቢት አልፏል። ግን ያ ትንቢት ቀጥታ ለእኛ እየተናገረ ባይሆንም ግን የእግዚአብሔርን ማንነት፣ እግዚአብሔር በበረሃ ውስጥ ውሃን ምንጭ እንደሚያፈልቅ ያንን የእግዚአብሔርን ማንነት ያስረዳናል። ያንን ደግሞ እንድንጠቀመው ማድረግ ይቻላል።
አዎ ትክክል። አሁን ምን እንረዳለን? የእግዚአብሔርን ማንነት እንረዳለን እንዳልክ። ሁለተኛ ደግሞ መርሆችን ልናገኝበት እንችላለን። መርሆችን ልናገኝበት እንችላለን። እግዚአብሔር በአንድ ሰው ሕይወት ወይም በእስራኤል ሕይወት የሰራውንና የተናገረውን ስናይ መርህ እንወስድበታለን። እዛ ውስጥ የማይለወጥ መርህ መጨረሻ ላይ deduct ልናደርግ እንችላለን። ከዛ ውስጥ መርህ ወስደን እግዚአብሔር እንዲህ ይሰራል፣ የእግዚአብሔር አሰራር ይሄ ነው ብለን መውሰድ እንችላለን። አሰራርን ወይም መርህን ልናገኝበት እንችላለን። የእግዚአብሔርንም ባህሪ፣ ችሎታውን፣ ታማኝነቱን፣ በጎነቱን፣ ኃይሉን፣ ብርታቱን፣ ፍቅሩን በነዛ ነገሮች ውስጥ ልናይ እንችላለን። ቃሉ ግን directly እኛን ላይመለከት ይችላል። በቀጥታ በተለይ literal ማለት ነው። የትንቢት ቃል literal የሚመለከተው ሰው አለ። ለእኔ ሲመጣ ግን literal ሳይሆን የሚሆነው spiritual ነው የሚሆነው። ከዛ ውስጥ የምረዳው ለምሳሌ መጽሐፍ ቅዱስ ላይ ስናይ ምን ይላል? ሙሴ በምድረ በዳ ከድንጋይ ከአለት ድንጋይ ላይ ውሃ ለእስራኤላውያን አጠጣቸው። አለቱን ተናገረው አለው እግዚአብሔር። ያ ቃል እግዚአብሔር ለማን ነው የተናገረው? ለሙሴ ነው የተናገረው።
ለሙሴ ነው የተናገረው።
ግን ይሄ spiritual meaning የለውም በዛ ሰዓት literal ነው ማለት ቃል በቃል ድንጋይ ላይ አለት ላይ ውሃ ወጥቷል፣ ጠጥተዋልም።
Literal አለቱ ላይ ተናገር
ጌታ ይመስገን።
አሜን።
ነገር ግን አንደኛ ቆሮንቶስ ምዕራፍ 10 ላይ ግን ስንመጣ ይከተላቸው ከነበረው አለት ጠጥተዋል፣ አለቱም ማን ነው ይላል? ክርስቶስ ነው ይላል።
ክርስቶስ ነው።
ወደኛ apply ስናደርገው literal meaning የለውም። ሰው ሄደን ድንጋይን በጌታ በኢየሱስ ስም ውሃ ስጠኝ እንዲህ ተብሎ ተጽፏል ብንል ያ የተጻፈው ነገር ለዚህ ድንጋይ አይሰራም ማለት ነው።
ተጽፏል።
ግልጽ ነው አይደለ? ስለዚህ ለእስራኤል የተባለው ነገር literally በቃል በቃል ተተግብሮ የምናየው ለእስራኤል ነው፣ ለእስራኤል ለራሷ ነው። Spiritual meaning አይኖረውም ማለት ግን አይደለም። ስለዚህ ያን ለይቶ ማየት ያስፈልገናል ማለት ነው። ስለ መጨረሻው ዘመንም ስናወራ ለምሳሌ ኢሳይያስ ላይ በጣም ብዙ የተስፋ ቃሎች አሉ። Which is ለእስራኤል የተነገረ prophecy ነው አብዛኛው፣ almost all ማለት ይቻላል። የኛ ባለፈው እንደተናገርኩት በክርስቶስ ኢየሱስ ጣልቃ ገቢ መሆናችን፣ እንደምንገባ፣ እግዚአብሔር በክርስቶስ አማካኝነት የአብርሃምን በረከት ለእኛም እንደሚያደርስልን የተነገረ ነገር አለ። ግን ያ የተነገረው ሁሉ ለዛ ነው። እና ሌላው ቤተክርስቲያንና እስራኤልን ለይቶ ማየት በጣም አስፈላጊ ነው። ማለት አሁን አንድ የተሳሳተ አመለካከት አለ። ቤተክርስቲያን እስራኤልን ተክታለች ተብሎ ይታሰባል እና ያ which is wrong, totally wrong የሆነ ነገር ነው። መጽሐፍ ቅዱስ ቤተክርስቲያን እስራኤልን እንደተካች አይነግረንም። እስራኤል እና ቤተክርስቲያን የሚተካኩ አይደሉም፣ የሚተካኩ አይደለም። Actually እንዲያውም ጳውሎስ እንደሚነግረን ቤተክርስቲያን all inclusive የሆነውን Christ ን የምትገልጽ ነች። ማለትም በዛ አካል ውስጥ አይሁድነትም፣ ጨዋነትም፣ ግሪክነትም፣ ባሪያነትም የለም ነው ያለው እና ቤተክርስቲያን ግን ተካች አይደለም መጽሐፍ ቅዱስ የሚለው። ሌላው አሕዛብንም ለይቶ፣ ለአሕዛብ የተነገረውን እና ለክርስቲያን የተነገረውን ለይቶ ማወቅ ያስፈልጋል። ለአሕዛብ የተባለውን ቃል ወስዶ ለእኔ ነው የተባለው ብሎ ግራ መጋባት፣ እግዚአብሔርን እንደዛ አድርጎ ማየት አስፈላጊ አይደለም። ወይም እኔ በክርስቶስ ስሆን በክርስቶስ ነኝ፣ የእግዚአብሔር ልጅ ነኝ። ጌታ ስሙ ይባረክ። የእግዚአብሔር ቁጣ ከኔ አልፏል። የእግዚአብሔር ቅጣት ከኔ አልፏል። Real በክርስቶስ ከሆንኩ ማለት ነው። በእውነት በክርስቶስ ከሆንኩ ማለት ነው። እና የእግዚአብሔርን ቃል divide አድርገን ወይም rightly dividing the truth ስንል አንዱ divide የምናደርገው እስራኤል፣ ቤተክርስቲያን፣ አሕዛብ ብለን ነው divide የምናደርገው ማለት ነው። ለእስራኤል የተነገረ ተስፋ መቼ ይፈጸማል ብለን rightly divide እናደርጋለን። ስለ ፍጻሜው ዘመን ሲነገር በመጀመሪያ ደረጃ እንዳልኩት ቅድም ዳንኤል ነው የመጀመሪያ በጣም በሰፊው ዮሐንስ ያየውን ራእይ መጀመሪያ አይቶታል። ዳንኤል ባየው ጊዜ ስለ እስራኤል በባቢሎን ምርኮ ሆና መሄድ እና ወደ አገሯ ተመልሳ እንደገና መንግስት ሆና ስለ መጽናቷ በሚማልድበት በሚቃጥትበት ጊዜ እግዚአብሔር የ1000 ዓመቱን መንግስት ክብር እስራኤል እንደገና እንደምትተከል ነው ያሳየው። እንደዚህ አድርገን ማየታችን በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ የመጀመሪያው ነገር ችግሩ ብዬ ማስበው የእግዚአብሔርን ቃል በአግባቡ በትኖ ወይም ለይቶ አለማየት ነው። ሁለተኛው ደግሞ ጊዜንና የሚመለከተውን ወይም ተደራሲውን አለመለየት ነው። ሁለተኛው አሁን የተናገርኩትን ይመለከታል። ለማንኛውም ሰው በማንኛውም ሁኔታ የተነገረ የእግዚአብሔር ቃል ዛሬም ለእኛ ሬማ ሆኖ ሊናገረን ይችላል። ከተነገረው ቃል ውስጥ መለኮታዊ መርህ ልናገኝበት እንችላለን። ቢሆንም በአስተምሮ ደረጃ፣ በ doctrine ደረጃ ግን የሚመለከተውን ሕዝብ መለየት ያስፈልጋል። As a doctrine ስንወስድ በአስተምሮ ደረጃ ግን ማንን የትኛውን ሕዝብ ነው የሚመለከተው ብለን ማየት ይኖርብናል ማለት ነው። ሶስተኛ የትንቢትን ባህሪ አለመረዳት መዛባትን፣ የአመለካከት መዛባትን፣ ቅድም ያልነው መፋለስን ያመጣል። ስለዚህ አንዱ ከአንዱ የአንድን ነገር የሚቀበልበት የሚረዳበት ነገር ይለያያል። የትንቢትን ባህሪ አለመረዳት ስንል ትንቢት አንደኛ በሰው ፈቃድ የመጣ፣ አንተ ነቢይ ስለሆንክ አንተ ማለት ትችላለህ።
የመጣ አይደለም። ሁለተኛ ጴጥሮስ ምዕራፍ 1 ላይ ብናወጣ ብናነበው መልካም ስለሆነ ማለት ነው። ይህንን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለራሱ ሊተረጉም አልተፈቀደም ይላል። ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ይላል። ስለዚህ የትንቢትን ባህሪ ያለመረዳት ቅድም ካልናቸው ከሁለቱም ጋር ይያያዛል። ማለት እንዳልነው ቤተ ክርስቲያን እስራኤልን እንደተካች ማሰብም አለ። ደግሞ ከዛ በተጨማሪ ደግሞ ለእስራኤል የተነገሩ ትንቢቶች ቃል በቃል ለእስራኤል እንደሆኑ አለማመን አለ። ማለት በመጽሐፍ ቅዱስ ለእስራኤል መንግስት ቃል እንደተገባ በእግዚአብሔር ያሳየናልና ያ ምሳሌያዊ እንደሆነ ማሰብ ወደ ቅድሞቹም ሀሳብ ያስገባናል። ምክንያቱም መጽሐፍ ቅዱስ ላይ ግልጽ በሆነ መንገድ even መንግስትም ልጅነትም ቢሆን ለእስራኤል የተገባ ነበረ። እኛ እንደ ሩት ማለት ነው ከአህዛብ ወገን በክርስቶስ ኢየሱስ በሆነው ስራ ወደዚህ ዘር ግንድ የተቀላቀልንን የአብርሃም በረከት የኛ ይሆን ዘንድ። ነገር ግን የአብርሃም በረከት በቀጥታ የሚያገኘው እስራኤልን ነው። የተነገሩት ትንቢቶች፣ ተስፋዎች ለእስራኤል ናቸው። Even የእግዚአብሔር መንግስት ለእስራኤል ነበረች። እኛ ወደዛ even አሁንም የእስራኤል ናት ያቺ መንግስት። ነገር ግን እኛ ወደዛ መንግስት የተጨመርንን። ለዛ ትንቢትን ባህሪ አለመረዳት በራእይ መጽሐፍ ለምሳሌ እንደምናየው አንዳንድ ነገሮች ጊዜያቸውን የጠበቁ አይደሉም። ማለት ታሪክ ስላልሆነ ትንቢት አሁን ታሪክ በ1990 ይሄ ሆነ እንላለን፣ በ2000 ይሄ ሆነ እንላለን፣ በ2005 ይሄ ሆነ እንላለን። ነገር ግን ትንቢት ነብዩ ካለበት ወይም እግዚአብሔር ለተናገራቸው ቅዱሳን ሰዎች ካሉበት በተለይ በራእይ የሚመጣ ትንቢት በሚያዩበት ጊዜ ነገሮችን በተከታታይ ለምሳሌ ባለፈው ፓስተር ጥሩ ምሳሌ ሰጥተ ነበረ። እዚህ ጋር አሁን አንድ ብርሃን የሚያስተላልፍ አንድ ቁስ ቢኖረን እና ተከታታይ እንደዚህ አይነት ቁሶች ቢኖሩ ለምሳሌ መስታወት እና በመስታወት ላይ የተጻፈን ስዕልና ምስሎች ተደራርበው እናያቸዋለን እና በተለይ ከኛ በርቀት ካሉ የትኛው የቱ ጋር እንዳለ የትኛው የቱ ጋር እንዳለ ላንለይ እንችላለን። Even አሁን ባዶ ሜዳ ላይ ወጥተን ወደ ተራሮች ብናይ በጣም ሩቅ ከሆነ ተራራ የትኛው በየቱ ጋር እንዳለ የትኛው ከየቱ ጋር እንዳለ ላናቅ እንችላለን። ትንቢትም ሲነገር ጊዜ ላይለይ ይችላል። ማለት ከኋላ ያለው ቀድሞ ሊነገር ይችላል፣ ከፊት ያለው ቀድሞ ሊነገር ይችላል እና የትንቢትን ባህሪ ያለመረዳት ብዙ መዛባቶችን ይፈጥራል። ማለት አሁን እስራኤል ጌታ ኢየሱስ ክርስቶስ እንደሚመጣ ተነግሯቸዋል። መሲሁ እንደሚመጣ፣ መንግስትን እንደሚመልስ ተነግሯቸዋል። በምድር ላይ ገዢ እንደሚሆኑ ተነግሯቸዋል። ያ ትንቢት ከክርስቶስ ሁለተኛ ምጽአት ጋር ማለትም በሚሊኒየሙ ጊዜ የሚፈጸመው ነው። ነገር ግን መጥቶ እንደ ባሪያ እንደሚዋረድ፣ እንደሚሰቀል፣ ስለ በደላችን እንደሚቆስል፣ ስለ መተላለፋችን እንደሚቆስል የተነገረው ጋር ለይተው አላዩትም ነበረ። ያ ለምን ዳርጓቸዋል? መሲሁን ላለመቀበል በመጣ ጊዜ ለበደላቸው ሊቆስል ለመተላለፋቸው ሊደቅ በመጣ ጊዜ ላለመቀበል እንትን ብሏቸዋልና ትንቢትን አለመረዳት በብዙ ነገሮች ላይ miss ያደርጋልና የአመለካከቶችን መለያየት ከዚህ የተነሳ ይመጣል።
በጣም ትክክል ነው። በደንብ ይህን ሀሳብ እንደ ጠቅለል አድርጌ ለመናገር ልሞክር። የትንቢትን ባህሪ ያለመረዳት ስንል ቅድም ነቢይ ብሩክ እንዳለው ትንቢት በሰው ፈቃድ የመጣ ወይም ከሰው ውስጥ የሚወለድ አይደለም። ትንቢት ከሰው ሀሳብ ውስጥ ከሰው ልቦና ውስጥ የሚፈልቅ ሳይሆን ወይም ልብ ወለድ ሳይሆን እግዚአብሔር ወለድ ነው። ከእግዚአብሔር ነው የሚመጣው። ምን ማለት ነው? እግዚአብሔር ሊያደርግ ሊፈጽም ሊያከናውን የፈለገውን ነገር በሰዎች አማካኝነት ይናገራል። ይህን ትንቢት እግዚአብሔር በሚናገርበት ጊዜ የሚናገረው ከዘላለማዊ እቅዱ አንጻር ነው የሚናገረው እና ቅድም ያነበብነውን ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 ላይ ስንመለከት ምን ይላል? ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። የእግዚአብሔርን እቅድ ወስዶ ለራሱ ማድረግ አይችልም ማለት ነው። ምክንያቱም ትንቢት የእግዚአብሔር እቅድ መገለጫ ነው። እግዚአብሔር ምን ሊያደርግ አቅዷል? በአንድ ግለሰብ ሊሆን ይችላል፣ በአንድ ሀገር ሊሆን ይችላል፣ በአንድ group ውስጥ ሊሆን ይችላል። ስለዚህ እግዚአብሔር እንዲህ አደርጋለሁ ያለውን ግለሰቡ ወስዶ እንደፈለገ ለራሱ ማድረግ አይችልም። ተናጋሪው እግዚአብሔር ሲናገር እቅዱን ነው የሚናገረው። አደርጋለሁ ሲል እቅዱን ነው የሚናገረው እና ወደ personal አድርጎ interpret የማድረግ ስልጣን ማንም የለውም።
እንግሊዝኛው እንዲሁም private interpretation ይለዋል።
Private interpretation አይቻልም ማለት ነው። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ትንቢት በራእይ ይምጣ፣ በህልም ይምጣ፣ በድምፅ ይምጣ፣ በ impression ይምጣ፣ በምንም ይምጣ ተነድቶ የሚደረግ መነዳት ማለት ሰውየው የራሱ አይደለም ማለት ነው። ስለዚህ ትንቢት በሚነገር ጊዜ በመጀመሪያ ቅድም ነቢይ ብሩክ እንዳልከው ጊዜን በተመለከተ ነቢያት ትንቢት የሚናገሩት ቅድም እንዳልከው በመንፈሳዊ ዓለም ውስጥ ሆነው ነው የሚናገሩት። ጊዜ ደግሞ የዚህ ዓለም ነው። ጊዜ የዚህ ዓለም ነው።
መንፈሳዊ ዓለም ላይ ያለው የጊዜ አቆጣጠር እና እዚህ ዓለም ላይ ያለው የጊዜ አቆጣጠር አንድ አይነት አይደለም፣ የተለያየ ነው። ማለት መንፈሳዊ ጊዜ አለ actually፣ ማለት የዚህ ዓለም ጊዜ ማለት አይደለም። Time dimension ያለው የዚህ world time dimension እዛ time ሳይሆን ያለው ሌላ dimension ነው ያለው። በነገራችን ላይ መንፈሳዊ ዓለም አንድ ዓለም አይደለም። ስለዚህ መንፈሳዊ ዓለም ውስጥም የተለያየ የተለያየ dimension አለ። እንደው በመጽሐፍ ቅዱስ እንኳን ብናይ ሶስተኛው ሰማይ ይላል። ስለዚህ second heaven ብንሄድ፣ first heaven ብንሄድ ከሶስተኛው ሰማይ ጋር አንድ አይነት አይሆንም። ሁሉም የተለያየ የራሱ dimension አለው። የዚህ ዓለም ጊዜ linear time ነው። እኛ ለምሳሌ 1900 ብለን ብናስብ ወደኋላ እናስባለን። 2030 ስንል አእምሯችን immediately ወደፊት ነው የሚያስበው። ትናንት ስንል ወደኋላ ያስባል። ዛሬ ስንል አሁንን ያስባል። ስለዚህ linear ነው ማለት እንደዚህ የተሰመረ ነው፣ ወደፊትና one dimension ነው time በዚህ ዓለም ላይ ማለት ነው።
አንድ dimension
ነገር ግን ነቢያት አንድን ነገር የሚያዩት በዚህ ዓለም አይደለም። አንድ ነቢይ ከመተንበዩ በፊት ከዚህ ዓለም ይነጠቃል ማለት እንችላለን።
ልክ ዮሐንስ በጌታ ቀን በመንፈስ ነበርኩ እንዳለ
በመንፈስ ነበርኩ እንዳለው የመጀመሪያው የትንቢት የቅድመ ሁኔታ ምንድን ነው? አሁን ብዙ ሰዎች ተንብይልኝ፣ ተናገርልኝ ምናምን ይላሉ እና which is wrong። ማለት ትንቢት በሰው dimension ውስጥ ሆኖ የሚመጣ ነገር አይደለም። ዝም ብሎ ሊዋሿችሁ ይችላሉ። ቃል አውጥቼብሃለሁ፣ ተንብዬብሃለሁ ምናምን ሊሏችሁ ይችላሉ። ግን ትንቢት አይደለም። ትንቢት ከእግዚአብሔር ልብ የሚፈልቅ፣ በእግዚአብሔር መነዳት የሚነገር የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ነው። ሰው ዝም ብሎ ብድግ አድርጎ ቆንጥሮ የሚሰጠን ነገር አይደለም
በእግዚአብሔር ልብ ውስጥ ያለው የእግዚአብሔር ሀሳብ በሰው ቃላት ሲተረጎም
ሲመጣ ማለት ነው። ስለዚህ ትንቢት ከሰው ፈቃድ ወይም ከሰው ልብ ውስጥ ከሰው ምኞት የሚወጣ አይደለም። ልብ ወለድ አይደለም ብያለሁ ቅድም። ለዛ ነው ጴጥሮስ ቅዱሳን ሰዎች በመነዳት ተናገሩት፣ በመንፈስ ቅዱስ ተናገሩት የሚለው። እና አንዳንድ ጊዜ ቅዱሳን ማስተካከል የሚገባን ነገር ልክ ነው። ሰዎች በእግዚአብሔር መንፈስ ስንቀባ፣ በእግዚአብሔር ኃይል ስንሆን እና ከእናንተም እምነት የተነሳ ዝም ብሎም የተነገረ sometimes ሊሆን ይችላል። ነገር ግን ትንቢት ምንጩ እግዚአብሔር ነው። ጌታ ስሙ ይባረክ። ትንቢት ምንጩ ማን ነው? እግዚአብሔር ነው። ለምሳሌ ኤልሳን እንውሰድ። በነገስት ምዕራፍ 3 ላይ ኤልሳን ስንወስድ ሁለተኛ ነገስት ይመስለኛል አይደል? ሁለተኛ ነገስት ምዕራፍ 3 ላይ ኤልሳ እነ ኢዮሳፍጥ ናቸው ትንቢት ፈልገው መጡ ወደሱ፣ ምሪት ፈልገው ሲመጡ ዝም ብሎ አልተናገረም። ብድግ ብሎ ሲተነብይ አናየውም። በገና አምጡልኝ አለ። በገና ደርዳሪ መጣ። በገና ተደረደረ ማለት አመለኩ ምን አሉ። ወደ እግዚአብሔር presence ገባ ማለት ነው። ወደ እግዚአብሔር መገኘት ከገባ በኋላ በእግዚአብሔር ዓለም ውስጥ ነው ትንቢት የሚመጣው፣ ከእግዚአብሔር ዓለም ነው ማለት በእግዚአብሔር ዓለም ውስጥ ሲሆን ነው ሰው ወይም ነቢዩ ከራሱ ዓለም ሲወጣ በእግዚአብሔር ዓለም ውስጥ ሲሆን፣ በመንፈሳዊ ዓለም ውስጥ ሲሆን ነው ትንቢት የሚመጣው።
ከእግዚአብሔር
ከዛ በኋላ ተነበየ። ኤልሳን የሚያክል ነቢይ አለ ብዬ አላስብም። ግን በዚህ procedure ነው የሄደው። ምን ለማለት ነው የፈለግኩት? ስለዚህ ትንቢት በሚመጣ ጊዜ ከዚህኛው ዓለም አይደለም የሚመጣው፣ ከላይኛው ዓለም ነው የሚመጣው። ከላይኛው ዓለም ሲመጣ ደግሞ የላይኛው ዓለም የጊዜ ስርዓት linear time አይደለም ያለው፣ linear አይደለም፣ እንደዚህ አይነት አይደለም። ለዛ ነው ትንቢትን በምናጠና ጊዜ ይደበላለቅብናል። ራሱ ትንቢት ተናጋሪዎች እኮ ግራ ተጋብተው ይሄን ጊዜ መቼና እንዴት ነው የሚሆነው ብለው ይመረምሩ ነበር ይላል።
መረምሩ ነበር።
ግራ ይጋባሉ። ከተናገሩ በኋላ ግን ይሄ ነገር መቼ ነው የሚሆነው? እንዴት ነው የሚሆነው? ጊዜን በተመለከተና እንዴት እንደሚፈጸም ራሳቸው ተናጋሪዎች ግራ ይጋባሉ። እግዚአብሔር ራሱ መጥቶ interpret ካላደረገላቸው፣ ይሄ በዚህ ጊዜ ይሆናል ካላላቸው በፍጹም ከተናገሩት ትንቢት ተነስተው ሊረዱ አይችሉም። ለዚህ ነው ትንቢትን ሳንንቅ መጠንቀቅና መጠበቅ የሚገባል። ስለዚህ ከጊዜ አንጻር ጊዜን በተመለከተ ነቢያት ትንቢትን የሚናገሩት በመንፈሳዊ ዓለም ውስጥ ሆነው ስለሆነ ልክ ቅድም ነቢይ ብሩክ እንዳልከው ዮሐንስ መንፈስ ነበርኩ እንዳለ ማለት ነው። የመንፈሳዊ ዓለም ጊዜ ቀጥተኛ አይደለም። በሌላ አነጋገር ትንቢትን በጊዜ ቅደም ተከተል ትክክል ሆኖ ላናገኘው እንችላለን። ትንቢትን በጊዜ ቅደም ተከተል ምን ሆኖ ላናገኘው እንችላለን?
ትክክል ሆኖ ላናገኝ
ምዕራፍ 4 የተነገረው ትንቢት እና ምዕራፍ 5 የተነገረውን ትንቢት አይተን ምዕራፍ 4 ላይ ስለተነገረ ቀድሞ ይፈጸማል ማለት አንችልም።
ትንቢት እንደዛ ሊሆን አይችልም። ቅድም እንዳልከው ትንቢት ነቢያት በሚናገሩት ጊዜ ከዚህ ወደፊት ያለውን ትንቢት ሁሉ ጊዜ ወደፊት ስለሆነ እንዲህ ነው እግዚአብሔር ያሳያቸዋል፣ እንዲህ ይናገራሉ። ሲያዩ ባለፈው ብለናል፣ እንደ mountain peak ወይም እንደ ተራራ ጫፍ ነው ትንቢቱን የሚያዩት። ቅድም እንዳልከው እዚህ እንኳን አሁን ከዚህ ቤት ወጥተን ተራሮችን ብናይ አሁን ቅርብ ያለው ተራራ፣ ከዛ በኋላ ያለው ተራራ፣ ከዛ በኋላ ያለው ተራራ እርስ በርሳቸው ተደራርበው peak peak ኣቸው የሆነ ሰንሰለት ሰርቶ ነው የምናየው። ግን ወደዛ ተራራ እኔ ገጠር ሄጄ አውቃለሁ በእግር። ወደዛ ተራራ እንደምንም ስንደርስ ከዛ በኋላ ከአንዱ ተራራ በኋላ ሸለቆ አለ። ከዛ በኋላ እንደገና ተራራው ይመጣል። በመሀል ብዙ gap አለ፣ በጣም ብዙ gap አለ። እና ነቢያትን በሚናገሩ ጊዜ አንደኛ ተራሮቹ የትኛው ተራራ ከየትኛው ተራራ ይቀድማል የሚለው አይታያቸውም። ሁለተኛ በተራሮችና ተራሮች መካከል ያለው ክፍተት አይታያቸውም። ለነዋሪው ነው የሚታየው ማለት ነው። ወይም ደግሞ አቅጣጫ መቀየር ያስፈልጋል። ያለ ማየት ማለት በዚህ ቀጥታ እያየ ያለ ሰው አለ። ከዚህ side ብናይ በእነዚህ መሀል ያለውን ልናይ እንችላለን።
ሸለቆቹም ማለት ከተራሮች ጀርባ
ሊታይ ይችላል። So እነዚህ ነገሮች ናቸው ልዩነትን በአስተሳሰብ በአመለካከት ላይ የተለያየ አመለካከት አስተሳሰብ ይዘን እንድንቆም የሚያደርጉን። ሁለተኛ የትንቢትን ባህሪ ስንመለከት አንዱ time በተመለከተ እንደዚህ አይነት ባህሪ ያለው፣ ሁለተኛው የሚነገሩት ትንቢቶች ከእግዚአብሔር እይታ ነው የሚነገሩት። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ አይደለም የሚለው፣ አውቀው አይደለም የሚናገሩት። ያየው ማን ነው? እግዚአብሔር ነው። ያቀደው ማን ነው? እግዚአብሔር ነው። እነሱ totally ላያውቁ ይችላሉ። በመነዳት መነገር ማለት ማያውቀውን መናገር ማለት ነው። ሰው ይናገራል፣ ግን ምን እንደሆነ ላያውቀው ይችላል። ይሄን ስንመለከት ከእግዚአብሔር እይታ ስንመለከት እግዚአብሔር ያን ትንቢት መቼ እንደሚፈጸም በማን ላይ እንደሚፈጸም ራሱ ነው የሚያውቀው ካልተረጎመልን በቀር ማለት ነው። ሌላው አራተኛ የ confusion ኑ ምክንያት ወይም የሀሳብ መለያየቱ ምክንያት የእግዚአብሔር መንግስት ባህሪ ወይም ራሱ መጽሐፍ ቅዱስ ሚስጥር ነው። መንግስተ ሰማይ ወይም የእግዚአብሔር መንግስት ሚስጥር ናት። ሚስጥር መሆኑ በራሱ ለአመለካከታችን መለያየት ምክንያት ነው። ስለዚህ የትንቢት ባህሪ አንዱ የመለያየት የሀሳብ መለያየት ምክንያት ነው። እሱን መረዳት ያስፈልጋል። የትንቢትን nature መረዳት ያስፈልጋል። ትንቢትን እንደ ትምህርት ማየት የለብንም። ትንቢትና ትምህርት በጣም የተለያየ ነው። ሌላው ግን የእግዚአብሔር መንግስት ጉዳይ ሚስጥር መሆኑ ነው። እንዲሁም መጽሐፍ ቅዱስ ራሱ ሚስጥር ነው። መጽሐፍ ቅዱስ ራሱ ሚስጥር ነው። ይህን የእግዚአብሔር ቃል በተደጋጋሚ ነው የሚናገረው። የእግዚአብሔር መንግስት በራሱ የእግዚአብሔር ሚስጥር ተደርጋለች፣ ሚስጥር ናት። ከእግዚአብሔር ሚስጥር ማወቅ ካልተሰጠው በቀር ሰው ስለ እግዚአብሔር መንግስት መረዳት አይችልም። ሚስጥር ነው። መጽሐፍ ቅዱስ ሁለቱንም ነው፣ ሚስጥርም ነው መገለጥም ነው። በአንድ በኩል ሚስጥር ነው፣ በሌላ በኩል መገለጥ ነው። ለምንድን ነው እግዚአብሔር ሚስጥር ያደረገው ካልን ያለነው በዚህ ዓለም ላይ ነው ያለነው። ምን ይላል መጽሐፍ ቅዱስ? አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። ምን ማለት ነው? ሚስጥሩ እንዳለ ግልጽ ቢሆን ኖሮ የኢየሱስ ክርስቶስ መጥቶ ስጋ የመሆን የስጋዊነቱ ሚስጥር፣ የመስቀሉ ሚስጥር፣ የትንሣኤው ሚስጥር ግልጽ ቢሆን ኖሮ ኢየሱስ ክርስቶስን አይሰቅሉትም ነበር።
የእግዚአብሔር ዓላማ አይፈጸምም።
የእግዚአብሔር ዓላማ አይፈጸምም ነበረ። ስለዚህ እግዚአብሔር ምንድን ነው እሱን መከተል፣ እሱን ማመን፣ ለእሱ መታዘዝ ለሚፈልጉት ብቻ ሚስጥሩን መግለጥ ይፈልጋል። ሌሎች ግን እንዲያውቁ አይፈልግም። ይሄ መጽሐፍ ቅዱሳዊ ነው። እኛ አሁን እንደ አገልጋይ ብዙ ጊዜ ለሁሉ ሰው መግለጥ እንፈልጋለን፣ ለሁሉ ሰው ማስረዳት እንፈልጋለን። ጌታ ኢየሱስ ክርስቶስ ግን ይሄን አላደረገም። መጽሐፍ ቅዱስም ይሄን አይናገርም።
እንዲያውም የመስቀሉ ቃል ለሚጠፉት
ሞኝነት ነው
ነው የሚለው።
ምንድነው ያለው ጌታ ኢየሱስ ክርስቶስ ምን አላቸው? በማቴዎስ ወንጌል ምዕራፍ 13 ላይ ስናይ የእግዚአብሔርን መንግስት ሚስጥር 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 ብሎ ከተናገረ በኋላ በምሳሌ ምን አለ? እያዩ እንዳያዩ፣ እየሰሙ እንዳይሰሙ፣ እንዳያስተውሉም ነገር ሁሉ በምሳሌ ይደረግባቸዋል አለ። Purposely እግዚአብሔር ነገርን ሚስጥር ማድረግ ይፈልጋል። ሚስጥር ማድረግ የሚፈልገው ለምንድን ነው ካልን ሰምተውት ስለማይጠቅማቸው፣ ልባቸው ወደ እግዚአብሔር ያልተመለሱ ሰዎች Independently ቢረዱት፣ ቢያውቁት፣ በግላቸው ቢያውቁ፣ በግላቸው ቢገነዘቡ ከሚጠቅማቸው ይልቅ የሚጎዳቸው ነው የሚብሰው። ስለዚህ እግዚአብሔር ቃሉን ምን አድርጎታል? ወደ እርሱ ለመጡ ይገልጥላቸዋል፣ ወደ እርሱ ላልመጡ ይሰወርባቸዋል። የእግዚአብሔር መንግስት ወደ እርሱ በንስሐ ለመጡ ትገለጥላቸዋለች፣ ወደ እርሱ በንስሐ ላልመጡ ትሰወረባቸዋለች፣ ሞኝነት ትሆንባቸዋለች ማለት ነው። አንዱም ደግሞ የ view መለያየት ምክንያት በራሱ መጽሐፍ ቅዱስ ሚስጥር መሆኑ ነው። እንደ ፊዚክስ ወይም እንደ ኬሚስትሪ አንደኛ ሁለተኛ ብለን የማናስቀምጠው ሰው ወደ እግዚአብሔር በቀረበ ቁጥር የሚገለጥ መሆኑ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን ይላል። ለክብራችን፣ ለሰው ልጆች ክብር የተወሰነው ነው። እግዚአብሔር የወሰነው ነገር ሁሉ የተሰወረ ነው ማለት ነው።
ተሰውሮ
የእግዚአብሔርን ጥበብ በሚስጥር ደግሞ እንናገራለን።
እናገራለን።
Even እነ ጳውሎስ ሲናገሩ የሚናገሩት በምንድን ነው?
በሚስጥር።
በሚስጥር ነው የሚናገሩት። ስለዚህ በሚስጥር በሚነገርበት ጊዜ አንተ ተረዳሁት ያን ሚስጥር የምትልበትና እኔ ተረዳሁት የምለው ይለያያል። ይሄን ሁለታችን መረዳታችን ወደ አንድ የሚያመጣው ማን ነው? እግዚአብሔር ያን ሚስጥር ሲገልጥልን ማለት ነው። ጌታ ስሙ ይባረክ።
አሜን።
ክርስቶስ ኢየሱስ ዳግመኛ እንደሚመለስ ለሚያምኑ ሰዎች የሺህ ዓመት መንግስት ላይ የተለያየ አመለካከት አለ። የተለያየ አመለካከቱ ምክንያት ደግሞ የሺህ ዓመት መንግስት ማለት መንግስት ነው። ስለዚህ መንግስት ምንድን ነው? ቅድም እንዳለው ሚስጥር ነው።
የእግዚአብሔር መንግስት ሚስጥር ነው።
የእግዚአብሔር መንግስት ምን አድርጓታል?
ሚስጥር አድርጎ
ሚስጥር አድርጓታል። ስለዚህ የሺህ ዓመት መንግስት ደግሞ የእግዚአብሔር መንግስት ስለሆነ ሚስጥር ሆኗል ማለት። ለዚህ ነው መጸለይ የሚያስፈልገን። ጌታ ስሙ ይባረክ። ቀጥለን ተመልሰን በሚቀጥለው ይሄን ስንማር በጣም መጸለይ ያለብን፣ እግዚአብሔር አምላክ ሆይ የመንግስትህን ሚስጥር ግለጥልኝ። መንግስተ ሰማያት አንድ ሰው ወስዶ በእርሻው መካከል የሰወራትን የተደበቀች የተሰወረች እንደዚህ ነው የሚለው፣ እንደዚህ ነው የሚለው መንግስተ ሰማያት ስውር ነች ማለት ነው። ስውር የሆነችው ሰዎች እንዳያገኟት ፈልጎ ሳይሆን እግዚአብሔርን የሚፈልጉ ሰዎች ብቻ እንዲያገኟት ስለፈለገ ነው። ክብር ለጌታ ይሁን።
አሜን።
ይሄን ማወቃችን ወደ እውነት የምንደርስበትን መንገድ እንድናውቅ ያደርገናል ብዬ ስላሰብኩ ነው ይሄን እየተነጋገርን ያለ ነው። ስለዚህ የሺህ ዓመት መንግስት አመለካከቶችን በምናይ ጊዜ፣ እነዛን አመለካከቶች በምንመለከት ጊዜ እነዚህን ከተረዳን ከጸለይን የእግዚአብሔርን ቃል በእርግጥ በዚህ ሰዓት አይበቃም። እግዚአብሔር የዘላለም ሀሳቡና አጀንዳው ምንድን ነው ብለን መጀመሪያ ጀምረን ነበር። በክርስቶስ ኢየሱስ በሰማይና በምድር ያለውን መጠቅለል ብለናል። በክርስቶስ ተልእኮ ቤተክርስቲያን Higher Life ትምህርት ላይ ሰው ለምን ተፈጠረ ስንል ሰው ከእግዚአብሔር ጋር ህብረት ለማድረግ ተፈጥሯል፣ ለህብረት ለፍቅር ተፈጥሯል ብለናል። ለመግዛት ተፈጥሯል ብለናል። እግዚአብሔርን ለመግለጽ ተፈጥሯል ብለናል። ምክንያቱም ክርስቶስ የእግዚአብሔር ነጸብራቅ ነው። ሰው ደግሞ የተፈጠረው በክርስቶስ መልክ ነው። ስለዚህ ክርስቶስ ለሚኖርበት ዓላማ ነው ሰው የተፈጠረው ብለናል። ክርስቶስ ደግሞ የሚኖረው በፍጥረት ዓለም ውስጥ የማይታየውን ስውር የሆነውን አባቱን እየገለጠ ነው የሚኖረው እና ሰው በክርስቶስ መልክ የተፈጠረው በፍጥረት ዓለም ውስጥ የማይታየውን አምላክ ልክ እንደ ክርስቶስ ለመግለጥ ነው ብለን ተምረናል። እና ከዚህ ጀነራል የሆነ የእግዚአብሔር አጀንዳ አንጻር እነዚህን ስንመለከት kingdom አንዱ ነው ማለት ነው። Kingdom አንዱ ነው ማለት ሰው ለምን ተፈጠረ ስንል ሰው እንዴት ተፈጠረ? በእግዚአብሔር መልክና ምሳሌ ተፈጠረ። የእግዚአብሔር መልክና ምሳሌ ማን ነው አልን? ክርስቶስ ነው አልን። ክርስቶስ የእግዚአብሔር መልክና ምሳሌ በመሆኑ ምንድን ነው ድርሻው በስላሴው ስንል የማይታየውን invisible የተባለው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን አምላክ እርሱን ምን ማድረግ ለፍጥረት ዓለሙ መግለጽ።
መግለጥ።
ለፍጥረት ዓለሙ ስንል ለዚህኛው ግዑዝ ዓለም ብቻ ሳይሆን ለማይታየው ዓለም ለመንፈሳዊ ዓለም መግለጽ ነው ብለናል። እሱም የማይታይ አምላክ ነጸብራቅ ነው ብለናል። ጌታ ስሙ ይባረክ። የማይታይ አምላክ መልክና ምሳሌ ነው ብለናል ክርስቶስ። ስለዚህ እኛም የተፈጠርነው በዛ መልክና ምሳሌ ነው። ስለዚህ ለአንድ ዓላማ ነው የተፈጠርነው ብለናል። እንዲያውም ይህን ስንነጋገር ስንማር ሁሌ የምንለው አለ። የተፈጠርነው በክርስቶስ ምክንያት ነው። In the model of Christ ነው የተፈጠርነው። የተፈጠርነው ደግሞ ክርስቶስ ለሚኖርበት very purpose ነው፣ ለዛ ዓላማ ነው ብለናል። ጌታ ስሙ ይባረክ።
አሜን።
ስለዚህ ክርስቶስ እግዚአብሔር አባቱን የገለጠው በመግዛት ነው። የማይታየውን ዓለም ሲገዛ ኖሯል። አሁን ደግሞ የሚታየውን ዓለም በእርሱ መልክና ምሳሌ በተፈጠረ ሰው መግዛት ነው የፈለገው።
ይሄ assignment ለእኛ ነበር የተሰጠን እና የ1000 ዓመት መንግስት ብለን ስናወራ የተፈጠርንበት ዓላማ መፈጸም ነው ማለት ነው። ክብር ለጌታ ይሁን። ግን አባታችን አዳም ስለወደቀ እግዚአብሔር ሌላ ራስ ሰጠን። ማነው እሱ? ክርስቶስ። ጌታ ስሙ ይባረክ። ስለዚህ ሺህ ዓመቱን መንግስት ስንነጋገር የሚገዛው ማን ነው? ሰው ነው ማለት ነው። ክብር ለጌታ ይሁን። የሚመጣውን ዘመን ለሰው ለመላእክት ያስገዛው አይደለም። የሚመጣውን 1000 ዓመት ያስገዛው እግዚአብሔር ለማን ነው? ለሰው ነው። ጌታ ስሙ ይባረክ። ስለዚህ ሰው የሆነው ማን ነው? ክርስቶስ። እኛ ምኖች ነን? ሰው እና እሱ የሰው ራስ ነው። እኛ ደግሞ የእሱም ብልቶች ነን ወይም አካሎች ነን። ስለዚህ አንድ ላይ ሆነን ስለምንገዛው ስለዛ 1000 ዓመት ነው የምናወራው ማለት ነው። ያ ደግሞ የተፈጠርንበት ዓላማ ነው። ክብር ለጌታ ይሁን። ይሄ ግን mystery ነው። ጌታ ስሙ ይባረክ። ይህ ምንድን ነው? ሚስጥር ነው። ይሄ መንፈስ ቅዱስ ሊገልጥልን የሚገባ፣ ይሄ ሚስጥር ሲገለጥለት ሰው ከዚህ ውጭ መኖር ከንቱነት ይሆንበታል። ኦ ጌታ ይመስገን። ሁሌ church ላይ እንደምንለው ማለት ነው። ይሄ CM Christ Mission ይላል። የውሃ መጠጫ ሆኖ ነው የተሰራው። ከዛ ደግሞ CM TV ይላል እዚህ ጋር። ይሄን ወስጄ አንድ ባለጸጋ ስለ CMTV ምንም ዓላማም ክብርም ምንም የማይገባው ሰው ቤት ይሄን ግዛኝ በጣም ይኸውልህ ምናምን፣ ለሱ ይሄ በጣም ቆሻሻ ነው። እንዲያውም አውጥቶ ሰብሮ ይጥለዋል። ለእኛ ደግሞ ሲመጣ እዚሁ ነው ያስቀመጥነው። የተሰራበት ዓላማ ለዚህ ስለሆነ ማለት ነው። ስለዚህ ሰውም እንደዚሁ ነው። ሰውም የተፈጠረበትን ዓላማ ሲያውቅ ከተፈጠረበት ዓላማ ውጭ የሆነው ነገር ሁሉ ቆሻሻ ይሆንበታል። ከተፈጠረበት ዓላማ አንጻር የሚጠቅመው ነገር ሁሉ ክቡር ይሆንለታል። ስለዚህ ሕይወቱ priority ይኖረዋል ማለት ነው። ቅደም ተከተል ይኖረዋል ማለት ነው እንጂ ላገኘው ነገር ሁሉ የሚኖር አይሆንም። ክብር ለጌታ ይሁን፣ ስሙ ለዘላለም ይባረክ። ለአሁን ይሄ ይበቃናል። በሚቀጥለው ጊዜ ደግሞ ወደ ጀመርነው የ1000 ዓመት መንግስት ተመልሰን እንመጣና ያሉ አመለካከቶች አሉ። በትንሹ ሶስት አይነት አመለካከቶች አሉ። እነሱን አብረን እንመለከታለን። እኛም ከአሁን በፊት ከነዚህ ከሶስቱ አንዱን ወይም ሁለቱን እየቀላቀልን ስንረዳ ኖረናል፣ ስንናገር ኖረናል። ነገር ግን አስተካክለን መመላለስና መኖር እንድንችል በሚቀጥለው ፕሮግራማችን ስለሱ እናወራለን። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እንደተባረካችሁ አምናለሁ። የእግዚአብሔር በረከት ከእናንተ ጋር ይሁን። ጥያቄዎች ካሏችሁ በኢሜይላችን ጥያቄዎቻችሁን መላክ ትችላላችሁ። ተባረኩ።